በሁለተኛ ደረጃ ደግሞ የምንመለከተው በመሪጌታ ሙሴ መንበሩ ተዘጋጅተው ለንባብ የበቁትን መጻሕፍት ነው። አንደኛ ከመጋረጃው በስተጀርባ፣ ሁለተኛ በአንድ አፍ ሁለት ምላስ፣ ሶስተኛ ፍኖተ አበው ዘወንጌል የሚሉ መጻሕፍቶች ናቸው። ፍኖተ አበው ዘወንጌል ክፍል 1 ነው የሚለው። ምናልባት ክፍል 2ን ደግሞ በቅርቡ ለህትመት አዘጋጅቶ ህትመትን እየጠበቀ ያለ መጽሐፍ ነው። የታተሙት መጻሕፍቶች ግን እነዚህ ናቸው። ከመጋረጃው በስተጀርባ የሚለው የመሪጌታ ሙሴ መጽሐፍ በቤተ ክርስቲያኒቱ ውስጥ እንደሚታወቀው መቅደስ፣ ቅድስተ ቅዱሳንና ቅኔ ማህሌት የሚባሉ ክፍሎች አሉ። መቅደስ የሚባለው ክፍል ከካህናቱ በስተቀር በመጋረጃ የተዘጋና ሊከፈት በሚገባበት ሰዓት ብቻ የሚከፈት እንጂ ሁልጊዜ እንደ ኦሪቱ ቤተ መቅደስ ተዘግቶ የሚኖር ነው ማለት ነው። ነገር ግን ከዚህ መጋረጃ በስተጀርባ በአገልጋዮቹ ዘንድ ምን አይነት ስውር ወንጀል አለ? ምን አይነት ስውር አመፅ አለ? እኔ ራሴ የዚህ ምስክር ነኝ። እኔ ራሴ የመቅደሱ አገልጋይ ነኝ። የመቅደሱ ሙያተኛ ነኝ። ነገር ግን እኔም ሆንኩ የዚህ መቅደስ አገልጋዮች ጓደኞቼ ምን አይነት ማንነት እንዳለን ሕዝባችን ይወቀው፣ ከዚህ አመፃችን ነፃ ወጥተን ንስሐ እንግባ በማለት ወደ ንስሐ የሚያመጣና የነበረውን የክፋት አሰራር የሚያጋልጥ መጽሐፍ ነው ማለት ነው። ስለዚህ ይህ መጽሐፍ በተደጋጋሚ በመታተም ሕዝቡን በተለይም የቤተ ክርስቲያኒቱን አገልጋዮች ነፃ ያወጣ መጽሐፍ ነው ማለት ነው። በሁለተኛ ደረጃ የጠቆምነው በአንድ አፍ ሁለት ምላስ የሚል መጽሐፍ ነው። ይህ መጽሐፍም በቤተ ክርስቲያኒቱ ውስጥ ያሉ አገልጋዮች በገድላት ያምናሉ፣ በቅዱስ ወንጌል ያምናሉ፣ በክርስቶስ አዳኝነት ያምናሉ፣ በሌሎች ቃል ኪዳኖችና በሌሎች ጾም ጸሎቶች መዳን እንደሚገኝም ያምናሉ፣ በመመንኮስም ጽድቅ እንደሚገኝ ያምናሉ። ስለዚህ ይህ መጽሐፍ ብዙ የቤተ ክርስቲያን አገልጋዮችን ቃለ መጠይቅ በማድረግ ያወያየና ያነጋገረ በቂ ምላሽም የሰጠ መጽሐፍ በመሆኑ እነዚያ ምላሽ የተሰጣቸው ሰዎች ግን አንድ አፍ አላቸው፣ ነገር ግን ሁለት ምላስ ይዘው የሚኖሩ፣ አንድም በዚህ ጽድቅ እንደሚገኝ አንድም በዚህ በኩል ጽድቅ እንደሚገኝ እያሉ በመንታ መንገድ የሚኖሩ የቤተ ክርስቲያን አገልጋዮች መኖራቸውንና እነዚያ አባቶች ደግሞ ወደ ትክክለኛው መስመር መምጣት እንደሚገባቸው መግለጫና መመሪያ ወይም ደግሞ ትምህርት የሚሰጥ መጽሐፍ ነው። በሶስተኛ ደረጃ የተዘጋጀው የወንድማችን መጽሐፍ ፍኖተ አበው ዘወንጌል ክፍል 1 ነው። ይህ መጽሐፍ ከመጀመሪያዎቹ ለየት ባለ ሁኔታና ጠንከር ባለ ሁኔታ የተዘጋጀ መጽሐፍ ነው። ምክንያቱም ቁጥር 1 ከመጋረጃው በስተጀርባ የስህተት አስተምህሮን የሚያጋልጥ፣ እንደገና በአንድ አፍ ሁለት ምላስ ደግሞ ቤተ ክርስቲያኒቱና አገልጋዮቿ በመንታ መንገድ ላይ የቆሙ መሆናቸውን ከማጋለጡ ባሻገር በዚህችው ቤተ ክርስቲያን ውስጥ ግን ጤናማ አባቶች ከመጀመሪያ እስካሁን ድረስ ተጉዘው ትክክለኛ ወንጌልን ያገለገሉ፣ የክርስቶስን አዳኝነት፣ የክርስቶስን ቤዛነት፣ መካከለኛነቱን፣ አስታራቂነቱን በሚገባ በመግለጽ የጻፉ፣ የተናገሩና ያስተማሩ አባቶች ስላሉ ከመጽሐፍ ቅዱስ ከወንጌል ጀምሮ እስከኛ ዘመን ድረስ በዚህ ጤናማ ትምህርት የተጓዙ አባቶችን ለምስክርነት ያቀረበና ዋቢ አድርጎ የተዘጋጀ መጽሐፍ ነው ማለት ነው። ስለዚህ ይህ መጽሐፍ ክርስቶስ አስታራቂ አይደለም፣ ክርስቶስ መካከለኛ አይደለም፣ ክርስቶስ ሊቀ ካህናት አይደለም ለሚሉ፣ ከዚህ በፊትም ለነበሩ፣ አሁንም እንኳ ላሉ፣ ወደፊትም ለሚኖሩ የአባቶቻችንን ምስክርነት ዋቢ አድርጎ የተዘጋጀ መጽሐፍ በመሆኑ ተጨባጭ ማስረጃ ነውና ይህን መጽሐፍ ደግሞ ለአገልግሎታችን ያበረከተ ወንድማችን ነው። እነዚህ ሶስት መጽሐፎች በወንድማችን በሙሴ መንበሩ ተዘጋጅተው ቀርበዋል ማለት ነው።